በጣም ደስ ይላል። በጣም ያኮራል። ሁለቱም አንጋፋ ተቋማት ናቸው። ሁለቱም ለሀገሪቷ በጣም ትልቅ ፋይዳ ያለው ስራ እየሰሩ ያሉ ተቋሞች ናቸው። ሁለቱም technologically advanced ያደረገ መሳሪያዎችን እየተጠቀሙ ለሕዝቡም ግልጋሎት ማድረስ ይፈልጋሉ። ለሀገሪቷ ብቻ ሳይሆን ለአህጉሪቷ፣ ለዓለም ማስተላለፍ ይፈልጋሉ። የተመለከትኩት በጣም አስደንቆኛል፣ በጣም አስደስቶኛል። ሰው ሀገር ሄደን ስቱዲዮቹን እንጎበኛለን፣ የምንቀናቸው ነገሮች አሉ። ያ ሀገራችን መጥቶ ማየታችን ለእኛ ኩራት ነው። ይህን የመሰለ ስቱዲዮ አለ። አንድ አይደለም፣ ሁለት አይደለም፣ ሶስት ስቱዲዮ በየ size ኡ ተዘጋጅቷል። የሚገራርም መሳሪያ ምን ምን ተደርጎበት ይህን የመሰለ ህንፃ ላይ፣ ያማረ ህንፃ ላይ፣ ከተማ መሀል ላይ ይሄን የመሰለ ስቱዲዮ ማየት ኩራት ነው ለሁላችንም። ኤና የሚሰራው ከተለያዩ ተቋማት ጋር ነው። ከነዛ ተቋማት አንዱና ግንባር ቀደሙ Ethiopian Airlines ነው ብዬ አስባለሁ። ይሄን ተቋም ደግሞ የምንመርጠውም የምንጠራውም የምንጋብዘውም በአንድ ምክንያት ነው። Ethiopian Airlines ን በዓለም ደረጃ በሚፈለገው ስታንዳርድ እያስተዋወቀልን ስለሆነ ነው። ያን ለማስተዋወቅ Ethiopian Airlines ን አሁን ካለበት ከፍታ ወደ ላይ ለማውጣት ደግሞ ትልቁ የሚረዳው እንዲህ አይነት facility፣ እንዲህ አይነት studios ሊኖር ስለሚችል እንደ አንድ ኢትዮጵያዊ፣ እንደ Ethiopian Airlines staff ብቻ ሳይሆን እንደ አንድ ኢትዮጵያዊ በጣም የሚያኮራ ነው። በጣም የሚያስደስት ነው። እድለኛ ነኝ። እኔም መጥቼ ይሄን ጎብኝቼ መመስከር መቻሌ ለእኔም እድለኛነት ነው። የኢትዮጵያ አየር መንገድ አገር ውስጥ ወደ 22 በረራዎች አሉን፣ 22 ጣቢያዎች አሉን። ከሀገር ውጭ ወደ 135 ጣቢያዎች አሉን። Branch ን በማስተዋወቅና በየሀገሩ በመሄድ ግንባር ቀደሙን ቦታ ይይዛል ብለን እናስባለን። እኛ 22 ያልነው አገር ውስጥ በረራዎቻችንና ቢሮዎቻችንን ሲሆን እናንተ ደግሞ ወደ 38 ጣቢያዎች አሏችሁ። ያ ማለት ኢትዮጵያ አየር መንገድ በተለይ ከህዝቡ ተደራሽነት፣ ከትራንስፖርት አገልግሎት ከመስጠቱ ተጨማሪ ቱሪዝም ላይ ትልቅ ስራ ይሰራል ብለን እናምናለን። የቱሪዝም destination ኦቻችንን አየር መንገዱ ስለበረረ ብቻ ለውጥ አያመጣም። እነዚህን የቱሪዝም መዳረሻዎቻችንን በሙሉ ኤና branch ኦቹን በማስፋት፣ ተደራሽነቱን በማስፋት እነዚህን ነገሮች በሙሉ ሊያስተዋውቅልን የሚችለው አንድ head office ብቻ ስለተቀመጠ አይደለም። የትም ስንሄድ ሚዲያ ስንል አይ ኤና አለ ብለን ለእኛ ለራሳችን ኩራት ነውና በአፍሪካ ተደራሽነቱም ላይ እየተረባረብን እየተረዳዳን፣ ምክንያቱም እንደ አንድ ኢትዮጵያዊ ተቋም ነው ሁላችንም የምንሰራው። እኛ የደረስንበት ላይ ሌሎቹ እንዲደርሱ የምንፈልጋቸው ተቋሞችን እዛ ባሉት ቢሮዎቻችን እያገዝን እየተጋገዝን እኛንም ሊያግዙን ይችላሉ፣ promote ሊያደርጉን ይችላሉ። ኤናም vision ኑን achieve እንዲያደርግ Ethiopian Airlines ትልቁን ሚና በመጫወት ያግዛል የሚል እምነት አለኝ።